ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ነሐሴ 16 ቀን የእመቤታችን የቅድስት ድንግል ማርያም ዕርገታ ለማርያም ወይም ደግሞ ዕርገቷ ትንሣኤዋ በቤተ ክርስቲያናችን ይከበራልና ነሐሴ 16 ቀን የእመቤታችን የቅድስት ድንግል ማርያምን በዓለ ዕርገት የምናከብረው ስለምንድን ነው? ለምንድን ነው የምናከብረው? ዕርገቷስ እንደምን ነው? እንዴት ነው? የሚለውን እግዚአብሔር አምላካችን በፈቀደልን መልኩ አጠር አድርገን እንማማራለን። እርሱ በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም ምልጃና ተራዳይነት በረከቷ ሁሉ በሁላችን ላይ ይደርብን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸው አይለየን። እንኳን ለዚች ለተቀደሰች ቀን የእመቤታችን የቅድስት ድንግል ማርያምን ዕርገቷን የምናከብርባት ቀን ለዚች ቅድስት ለሆነች ለልዩ ለሆነች ቀን ነሐሴ 16 ቀን የምናከብረው የእናታችን የቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ብዙዎች ይህችን ቀን ማየት እየናፈቁ ነገር ግን ማየት ያልቻሉ አሉ። የእግዚአብሔር ጥሪ ደርሷቸው ወደማይመለሱበት ከዚህ ዓለም ወደማያልፈው ዓለም የሄዱ ብዙ ሰዎች አሉ። ነገር ግን ለእኛ እግዚአብሔር አምላካችን ፈቅዶልን ይህችን የተቀደሰች ቀን እንድናይ በዕድሜያችን ላይ ዕድሜ፣ በወራት ላይ ወራት፣ በሳምንታት ላይ ሳምንታት፣ በሰዓታት ላይ ሰዓታት፣ በሰከንዳት ላይ ሰከንዳትን ጨምሮ ዕድሜ ለንስሐ ሰጥቶ ለዚች ቀን አብቅቶናልና ዘላለማዊ ስሙ የተመሰገነ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንመለስ በዚች ቀን ነሐሴ 16 ቀን የእመቤታችን የቅድስት ድንግል ማርያም ዕርገቷን በዓለ ዕርገታ ለማርያምን እናከብራለን። ቤተ ክርስቲያናችን በታላቅ ድምቀት ታከብራለች። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል ወደኋላ መለስ ብለን እንመለከታለን ማለት ነው። እመቤታችን ቅድስት ድንግል ማርያም ከጌታ ጋር 33 ዓመት ከ3 ወር አብራ አልተለየችም። ጌታችን በመልዕልተ መስቀል ላይ ተሰቅሎ ሳለ ከእግረ መስቀሉ ስር አብራ ነበረች እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም። ጌታም ለሚወደው ደቀ መዝሙሩ ለቅዱስ ዮሐንስ አደራ የሰጣት፣ ቅዱስ ዮሐንስም ወደ ቤቱ ወስዶ ያገለገላት እናታችን ቅድስት ድንግል ማርያም ናት። በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እንደምናገኘው እነኋት እናትህ ብሎ ለቅዱስ ዮሐንስ አደራ የሰጣት እናታችን እነኋት እናትህ የተባለች ለቅዱስ ዮሐንስ ብቻ ሳይሆን ለሁላችን ቤዛዊተ ኩሉ ዓለም የሁላችን እናት የሆነች እናታችን ቅድስት ድንግል ማርያም ናት። እመቤታችንም በዮሐንስ ቤት ለ15 ዓመት ተቀምጣለች። በድምሩ 64 ዓመት ሲሆናት ጥር 21 ቀን በ49 ዓመተ ምሕረት ገደማ ከዚህ ዓለም ድካም አርፋለች። ከሚያልፈው ዓለም፣ ከጨለማው ዓለም፣ ከዚህ ከድቅድቁ ዓለም ወደማያልፈው ወደ ዘላለማዊው ዓለም በክብር ተሻግራለች። ከዚህ ዓለም ድካም አርፋ ማለት ነው። እመቤታችን ቅድስት ድንግል ማርያም መሞት ኖሮባት ሞት ተገብቷት አይደለም። ነገር ግን እመቤታችን ቅድስት ድንግል ማርያም በሲኦል ላሉ ነፍሳት ሁሉ ድነትን የምታሰጥ ስለሆነች፣ በሲኦል ላሉ ነፍሳት ሁሉ የድነት ምክንያት ስለሆነች፣ እርሷ በመሞቷ እርሷ በማረጓ በሲኦል ያሉ ነፍሳት ስለሚድኑ ይህንን ስላወቀች እመቤታችን ቅድስት ድንግል ማርያም አርፋለች። ልጄ ወዳጄ ሆይ ስለምን እሞታለሁ ብላ ስትለው፣ እናቴ ሆይ የአንቺ ሞት የአንቺ መሞት ከዚህ ዓለም ድካም ማረፍ በሲኦል ላሉ ነፍሳት ሁሉ ነፃ የምታወጣ ነች። አንቺ በመሞትሽ ሲኦል ያሉ ነፍሳት ይድናሉ ብሎ በነገራት ጊዜ ታዲያ እንዲህስ ከሆነ አይደለም አንድ ጊዜ ሰባት ጊዜ ልሙት ብላ እናታችን ቅድስት ድንግል ማርያም በነፍሷ እንኳን የማትደራደር ለእኛ ለልጆቿ ነፃ መውጣት በሲኦል ላሉ ነፍሳት ስትል እመቤታችን ቅድስት ድንግል ማርያም እንዲህስ ከሆነ ይሁን አለችው። በልጇ መልካም ፍቃድ በእመቤታችን በቅድስት ድንግል ማርያም መልካም ፍቃድ እናታችን ቅድስት ድንግል ማርያም መሞት ኖሮባት ሳይሆን በሲኦል ላሉ ነፍሳት ነፃ የሆኑ ዘንድ ይድኑ ዘንድ ለእነርሱ ስትል ጥር 21 ቀን እናታችን ቅድስት ድንግል ማርያም ከሚያልፈው ዓለም ከጨለማው ዓለም ከድቅድቁ ዓለም ወደማያልፈው ዓለም በክብር በዝማሬ አርፋለች ማለት ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እንደምታስተምረው የእመቤታችን የቅድስት ድንግል ማርያም ዕረፍት በሆነበት ዕለት ሐዋርያት የእመቤታችንን ሥጋ አስክሬን ለማሳረፍ ወደ ጌቴሴማኒ መቃብር ዕረፍት መካነ ዕረፍት ወይም የመቃብር ቦታ ይዘው ሲሄዱ አይሁድ በቅናት መንፈስ ተነሳስተው ቀድሞ ልጇ በሦስተኛው ቀን ከሙታን ተለይቶ ተነሳ፣ በ40ኛው ቀንም ወደ ሰማይ አረገ፣ እንደገናም ተመልሶ ይህንን ዓለም ለማሳለፍ ይመጣል፣ ይህንን እያሉ በማስተማር ሕዝቡን ፈጽመው ወስደውታል። አሁን ደግሞ ዝም ብንል ብንተዋትም እርሷም እንደ ልጇ ተነሳች አረገች እያሉ በማስተማር ሊያውኩን አይደለምን? ሲያውኩን ሊኖሩ አይደለምን? ኑ ተሰብሰቡ፣ በእሳት እናቃጥላት ብለው ተማክረው መጥተው በመካከላቸው ታውፋንያ የተባለ ጎበዝ አይሁዳዊ ሰው ተመርጦ የእመቤታችንን ሥጋ አስክሬን የተሸከመበትን አልጋ ሸንኮር የያዘ። የአልጋውን ሸንኮር በያዘ ጊዜ የእግዚአብሔር መልአክ በእሳት ሰይፍ ሁለት እጁን ቆረጠው። ሁለት እጁ ስለተቆረጠ ከአልጋው ሸንኮር ላይ ሁለት እጁ ተንጠልጥለው ቀሩ። ከእመቤታችን ከቅድስት ድንግል ማርያም ከተሸከመው አልጋ ወይም ሸንኮር ላይ ማለት ነው። ነገር ግን ታውፋንያ በፈጸመው ድርጊት ተጸጽቶ እመቤታችን ቅድስት ድንግል ማርያም እንድትምረው አብዝቶ ማሪኝ ብሎ ጸለየ፣ ተማጸነ፣ ጮኸ፣ አለቀሰ። እመቤታችን ቅድስት ድንግል ማርያም ርሪተ ሕሊና የሁላችን እናት ቅድስት ድንግል ማርያም አዛኝቷ ለሁሉም ምትራራ ነችና የተቆረጡ እጆቹን እንደ ቀድሞ አድርጋ ፈውሳለታለች። በዚያን ጊዜ መልአከ እግዚአብሔር የእመቤታችንን ሥጋ አስክሬን ከሐዋርያው ከቅዱስ ዮሐንስ ጋር ነጥቆ በገነት ከዕፀ ሕይወት ስር አስቀመጠው። በገነት በዕፀ ሕይወት ስር ከተቀመጠ በኋላ ጥር 21 እስከ ነሐሴ 14 ቀን የእመቤታችን ቅድስት ድንግል ማርያም በዕፀ ሕይወት ስር ተቀምጦ በማዕጠንት እየታጠነ በቅዱሳን መላእክት እየተጠበቀ እየተመሰገነ እስከ ነሐሴ 14 ቀን የእመቤታችን የቅድስት ድንግል ማርያም አስክሬን ወይም ደግሞ ሥጋዋ በዕፀ ሕይወት ስር ተቀመጠ። ታዲያ ቅዱስ ዮሐንስ ከጥቂት ቀን በኋላ ወደ ሐዋርያት ሲመጣ የእመቤታችንን ሥጋ አስክሬን በገነት መኖሩን ነገራቸው። ሐዋርያትም የእመቤታችንን ሥጋ አስክሬን አግኝተው ለመቅበር በነበራቸው ምኞትና ታላቅ ጉጉት የተነሳ ነሐሴ 1 ቀን የእመቤታችን የቅድስት ድንግል ማርያምን አስክሬን ተቀብለው ይቀብሩ ዘንድ ነሐሴ 1 ቀን ሱባኤ ጀመሩ። ሱባኤ ጀምረው ሲጾሙ ሲጸልዩ ከሰነበቱ በኋላ በ14ተኛው ቀን በሁለት ሱባኤ፣ ሁለት ሱባኤ ገብተው አንድ ሱባኤ 7 ቀን ይዛል። ሁለተኛው ሱባኤም እንደዚሁ 7 ቀን ይዛል። በ14ተኛው ቀን በሱባኤው መጨረሻ ጌታችን የእመቤታችን የቅድስት ድንግል ማርያምን ትኩስ ሥጋ አስክሬን አምጥቶ ስለሰጣቸው በታላቅ ዝማሬ በውዳሴና በጽኑ ምህላ ወስደው ቀድሞ በተዘጋጀ መካነ ዕረፍት በጌቴሴማኔ እናታችን የቅድስት ድንግል ማርያምን አስክሬኗን ቀበሯት። ቅዱሳን ሐዋርያት በእመቤታችን በሕይወቷ ብቻ ሳይሆን በሞቷም ተባርከውበታል። በነፍሷ ብቻ ሳይሆን ነፍስ በተለየው ክቡር ሥጋዋ ተባርከውበታል። እርሷም እንደ ልጇ ትንሣኤ በሦስተኛው ቀን ነሐሴ 16 ቀን ተነስታ በይባቤ መላእክት በልጇ ብርታት ወደ ሰማይ አርጋለች። በዕረፍቷ ቀን የተከናወነውን ሥጋዋን ወስደው የቀበሯትን በዕረፍቷ ቀን የተከናወነውን ድንቅ ምጡቅ የመሰወር ምስጢር ያላየው ወንጌላዊ ቅዱስ ቶማስ ነበረ። ሐዋርያት ሱባኤ ገብተው ሥጋዋን ትኩስ በድን አድርጎ ጌታችን ሰጥቷቸው በምድር ላይ በጌቴሴማኒ እንደቀበሯት ይህንን ሁሉ ያላየው ቅዱስ ቶማስ ነበረ። እርሱም ለስብከት ለአገልግሎት ወደ ሀገረ ስብከት ሄዶ ነበርና። በነሐሴ 14 ቀን በተገለጸው የእመቤታችን ሰማያዊ ምስጢር በቦታው ያልተገኘው ቅዱስ ቶማስ በነበረች በተቀበረች በሦስተኛው ቀን ነሐሴ 16 ቀን ከልጇ ጎን ሆና በደመና ተጭና በመላእክት ዝማሬ ቃና በዕዝራ መሰንቆ በዳዊት በገና ታጅባ ወደ ልጇ ሰማያዊ ርስት ልትገባ ስታርግ በሰማይ ላይ ያገኛታል ቅዱስ ቶማስ። ትንሣኤዋንና ዕርገቷን ወንድሞች ሐዋርያት አይተው ለእርሱ የቀረበት መስሎት በመንፈሳዊ ቅናት በብስጭት ተበሳጨ። በፊት የልጅሽን አስደናቂ ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ በማዘኑ የተነሳ ከደመናው ላይ ተወርውሮ ሊወድቅ ሞከረ። በጣም ተበሳጨ። የልጅሽን ትንሣኤ ሳላይ የአንቺንም ትንሣኤ ሳላይ ብሎ በመንፈሳዊ ቅናት። በዘመናችን ስንቶቻችን እከሌ እኮ አገለገለ፣ እከሌ እኮ ቀደሰ፣ እከሌ እኮ ዘመረ፣ እኔ ሳልዘምር፣ እኔ ሳልቀድስ፣ እኔ ሳላገለግል ብለን መንፈሳዊ ቅናት የምንቀና ስንቶቻችን ነን? እከሌ እኮ ቤተ ክርስቲያን ሄዶ ዘመረ፣ እኔም መዘመር አለብኝ። እከሌ እኮ ሄዶ ጸሎት ጸለየ፣ እከሌ እኮ ሰገደ፣ እኔም መስገድ አለብኝ። እንደዚህ አይነት መንፈሳዊ ቅናት በውስጣችን የሚኖረው መቼ ነው? ሰዎች ሲዘምሩ አይተን ለመዘመር የምንቀናው፣ ሰዎች ሲያገለግሉ አይተን ለማገልገል የምንቀናው መቼ ነው? ቅዱስ ቶማስ ወንድሞቼ ሐዋርያት ያንቺን ትንሣኤ አይተው እኔ ሳላይ ብሎ አዘነ። ከማዘኑም የተነሳ ከደመና ላይ ተወርውሮ ሊወድቅ ሞከረ። ይህ መንፈሳዊ ቅናት ነው። ለማየት መናፈቅ ነው። እኛም ለማገልገል መናፈቅ ይኖርብናል። ለማስቀደስ መናፈቅ ይኖርብናል። ሰዓታቱን ለመቆም፣ ማህሌቱን ለመቆም መናፈቅ ይኖርብናል። ወንድማችን እህታችን ካጠገባችን ተነስታ ሄዳ ሰዓታቱን ስትቆም፣ ቅዳሴውን ስታስቀድስ፣ ማህሌቱን ስትቆም፣ እኔስ እርሱ አርጋ እርሱ አርጎ እኔስ ለምንድን ነው ማላድርገው? ለምንድን ነው ማናድርገው ልንል ያስፈልጋል። ሐዋርያው ቅዱስ ቶማስ ከማዘኑ የተነሳ ሊወድቅ ሞከረ። በዚህ ጊዜ ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ከእርሱ ሌላ ትንሣኤዋን ሐዋርያት እንዳላዩ ነግራው አጽናናችው። በእውነትም አላዩም ነበረ። ሥጋዋን ቀበሩት እንጂ ትንሣኤዋን አልተመለከቱም ነበረ።
ወንድሞቹ ሐዋርያት እንዳላዩ ነግራ አጽናናችው። ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ቅድስት ድንግል ማርያም። ታዲያ ሄዶም ለወንድሞቹ ሐዋርያት የሆነውንና ያየውን እንዲነግራቸው እዛው ምስክርና ምልክት የሆነው ዘንድ ሰበኗን መቀነቷን ሰጥታው እርሱ ወደ ምድር እርሷም ወደ ሰማይ በክብር አድርጋለች። ለምስክር የሆነው ዘንድ ወንድሞቹ ሐዋርያት ሥጋዋን አስክሬኗን የገነዙበትን ሰበኗን ሰጥታ ለምልክት ለምስክር የሆነው ዘንድ ሰጥታው እርሱም ወደ ምድር እርሷም ወደ ሰማያዊው ዓለም ወደ ሰማይ በክብር አድርጋለች። ሐዋርያው ቅዱስ ቶማስም ወደ ወንድሞቹ ኢየሩሳሌም እንደደረሰ በመጀመሪያ የሰማውን የእመቤታችንን ማረፍና በእነርሱም እጅ መቀበሯን ነውና እርሱም ሰምቶ እንዳልሰማ አውቆ እንዳላወቀ ምስጢሩን ደብቆ የምትነግሩኝ ነገር እንዴት ሊሆን ይችላል? የእመቤታችን ዕርገቷ የእመቤታችን ቀብሯ ሞቷ እንዴት ነው? እንዴት እውነት ሊሆን ይችላል? ደግሞስ ሞት በጥር በነሐሴ መቃብር አይሆንም በማለት ተከራከራቸው። ሐዋርያት እናታችን ቅድስት ድንግል ማርያምን ሱባኤ ገብተን ጌታችን ፈቃዱ ሆኖ አስክሬኗን ትኩስ በድን አድርጎ ሰጥቶን በጌቴሴማኒ ቀበርን ሲሉት እርሱ ግን የማያውቀውን እንዳላወቀ ሆኖ የምትነግሩኝ ነገር ይህ እንዴት ሊሆን ይችላል? ሞት በጥር ነሐሴ መቃብር እንዴት ይሆናል? ብሎ በጣም ተከራከራቸው። እርሱ ግን የያዘውን ይዞ ነው፣ ሚስጥሩን ደብቆ ነው። ሐዋርያትም አንተ ደግሞ ቀድሞ የጌታን ትንሣኤ ተጠራጠርክ፣ አሁንም ደግሞ አላምንም ልትል ነው ብለው የፍቅር ቁጣ ተቆጥተው ተያይዘው በቅዱስ ጴጥሮስ መሪነት ወደ መካነ መቃብሯ ሄደው ቢመለከቱ መቃብሯ ባዶ ሆኖ የተከበረውን ሥጋዋን ስላጡ እጅግ ደነገጡ። በዚህ ጊዜ የያዘውን የሚያውቀው ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እመቤታችንስ በብርሃን ደመና በመላእክት ምስጋና ታጅባ አርጋለች፣ ወደ ሰማይ አርጋለች ብሎ እናታችን ቤዛዊተ ኩሉ ዓለም ለምልክት የሰጠችውን ሰበኗን አሳያቸው። እነርሱም ተረጋጉ። ሰበኗንም ለበረከት ተከፋፍለው ወደ የሀገረ ስብከታቸው ሄደዋል። ታዲያ በዓመቱ ልክ በዓመቱ ይህ በሆነ በዓመቱ ቅዱሳን ሐዋርያት ትንሣኤዋን ቶማስ አይቶ በነፍሱ ተደስቶ እንዴት እኛ ይቀርብናል ብለው ነሐሴ 1 ቀን በፍቅር በአንድነት ሱባኤ ገቡ። የእመቤታችንን ትንሣኤ ምስጢር ለማየት ተመልከቱ። ቅድም ቅዱስ ቶማስ እንዴት ሐዋርያት ትንሣኤሽን አይተው እኔ ሳላይ ብሎ ከደመና ላይ ሊወረወር ነበረ። አሁን ደግሞ እንደዚሁ ቅዱሳን ሐዋርያት ቅዱስ ቶማስ ዕርገትሽን ትንሣኤሽን አይቶ እንዴት እኛ ሳናይ ብሎ በመንፈሳዊ ቅናት በአንድነት በፍቅር ሆነው የእመቤታችንን ትንሣኤ ምስጢር ለማየት ሱባኤ ጀመሩ። እኛም አገልግሎት ለማገልገል መንፈሳዊ ቅናት በውስጣችን ካደረ ለጥያቄያችን ሁሉ መልስ ለማግኘት ሱባኤ ልንገባ ያስፈልጋል። ሱባኤያቸውን ከፈጸሙ በኋላ ነሐሴ 16 ቀን ያሰቡትን አደረገላቸው። የእመቤታችንን ትንሣኤ ለማየት ሱባኤ የገቡ ሐዋርያት በ16ኛው ቀን ያሰቡት ተፈጸመላቸው። ጌታችን እመቤታችንን መንበር አድርጎ ቅዱስ ጴጥሮስን ንፍቅ ቄስ አድርጎ ቅዱስ እስጢፋኖስን ዋና ዲያቆን አድርጎ ቀድሶ ሁሉንም አቁርቦ የእናታቸውን የንጽሕተ ንጹሐን የቅድስተ ቅዱሳን የእመቤታችን የቅድስት ድንግል ማርያምን ዕርገቷን አሳይቷቸዋል። ብዙ ምስጢራትንም አካፍሏቸዋል። ከልባቸው ሆነው በአንድነት በፍቅር መንፈሳዊ ቅናት በውስጣቸው አድሮ ትንሣኤዋን ለማየት ሱባኤ የገቡት ሐዋርያት በስተመጨረሻ በ16ኛው ቀን ሱባኤያቸው እውን ሆነ፣ የፈለጉት ተፈጸመላቸው።
እኛም አንድን ነገር ፈልገን ከእናታችን ከቅድስት ድንግል ማርያም ምልጃ በረከት ረድኤቷን ለማግኘት ሱባኤ ብንገባ እናታችን ቅድስት ድንግል ማርያም አታሳጣንም። በረከት ረድኤቷን አማላጅነቷን ሁሉ አትነፍገንም። ሐዋርያት የሚፈልጉት ነገር ሁሉ ተፈጸመላቸው። ቅዱሳን ሐዋርያት በእመቤታችን ትንሣኤ ምክንያት ከጌታችን እጅ ጸጋ መለኮትን ለማግኘት በቅተዋል። ይህም ሰማያዊ ቅዱስ ቁርባንን በጌታ መለኮታዊ እጅ መቀበላቸው ነው። እንዲሁም ከእናታችን ከወላዲተ አምላክ ከትንሣኤዋ በረከት ተካፋዮች ሆነዋል። በዚህም ብዙ ሰማያዊ ምስጢራትንም ለማግኘት በቅተዋል። ብዙዎች ስለ እናታችን ቅድስት ድንግል ማርያም ዕረፍት ዕርገቷ ስንናገር አልዋጥ የሚላቸው ብዙዎች አሉ። የእመቤታችን ዕርገት ግን ሊደነቅ አይገባም። እንኳን እርሷ በዘመነ አበው የነበረው ደገኛው ሄኖክና ቀናተኛው ነቢዩ ኤልያስ አንዱ ከሞት በፊት በመሰወር አንዱ በእሳት መንኮራኩር ወደ ሰማይ ከነስጋቸው ለማረግ በቅተዋል። ዘፍጥረት 5 ቁጥር 24፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ እንደምናገኘው እመቤታችን ቅድስት ድንግል ማርያም ባታርግ ነበር የሚገርመን። ምክንያቱም እነዚህ ሁለት ሰዎች እንኳን አርገዋልና ማለት ነው። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ከሞት ፊት ተሰወረ፣ አረገ። እርሷ ግን ሕይወቷን ከልጇ ጋር ስላደረገች የሞትን መድኃኒት ስለወለደች አረገች። ነቢዩ ሄኖክና ነቢዩ ኤልያስን ከሞት ፊት ሰውሮ ያሳረገ ልጇ እናቱን ቢያሳርጋት ሊደነቅ አይገባም። እመቤታችን አንድ ሰው ሞት እንደ ሰው ሞት ተገብቷት ሳይሆን የሞተችው ሞቷ በሲኦል ላሉ ነፍሳት የዘላለም ሕይወት ስለሆነ ነው። የእመቤታችን የሥጋ ዕረፍት ከሰው የሚለይበት ሞት በጥር በነሐሴ መቃብር ስለሆነ ነው። እመቤታችን ከፈጣሪ በታች ከፍጡራን በላይ በመሆኗ በትንሣኤዋና በዕርገቷ በልጇ ትንሣኤና ዕርገቷ ተሳታፊ ናት ማለት ነው። በእውነት የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም ዕርገቷ ምንኛ ድንቅ ነው። ክርስትና ሲገባን የእመቤታችንን ትንሣኤና ዕርገት ሳንጠራጠር በልዩ የመደነቅ መቅደስ ውስጥ ሆነን በፍጹም ልባችን እናምናለን። እናታችን እኮ በአንድ ጊዜ እናትም ድንግልም ሁለቱንም የሆነች ቅድመ ጸኒስ፣ በጊዜ ጸኒስ፣ ድኅረ ጸኒስ፣ ከመውለዷም በፊት ድንግል፣ ስትወልድም ድንግል፣ ከወለደችም በኋላ ድንግል የሆነች እናታችን፣ በሌላ ቋንቋ ንጽሐ ሥጋ ከንጽሐ ነፍስ የተስማማላት፣ በሁለት ወገን ድንግል፣ በሥጋዋም በነፍሷም ድንግል፣ በነፍሷም ድንጋሌ በሦስት ወገን በሐልዮ፣ በነቢብ፣ በገቢር፣ በሐሳብ፣ በመናገር፣ በመስራት ከሚፈጸሙ ኃጢአት ሁሉ ንጽሕት የሆነች እናታችን ቅድስት ድንግል ማርያም ናች። አንድ ወልዳ የብዙኃን እናት የሆነች፣ በእግዚአብሔር መንግሥት ብቻዋን ንግሥት የሆነች፣ ምልዕተ ጸጋ ንግሥተ ሰማይ ወምድር እመ ብዙኃን ድንግል በክልኤ፣ ፍጥረት ሁሉ በጸጋ ተራክቶ በኃጢአት ጎስቁሎ ባለበት ዓለም ከጸጋ ሁሉ ሳይጎድልባት በምልአት የተሰጣት የጸጋ እግዚአብሔር መቅደስ የሆነች እናታችን ቅድስት ድንግል ማርያም ናት። ቅዱሳን ሁሉ ስለ ክርስቶስ ቢመሰክሩ ጥቂት አይተው ብዙ ሰምተው ነው። እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያም ግን ከጽንሰት እስከ ዕርገት ድረስ፣ ከጽንሰቷ እስከ ዕርገቷ ድረስ ሁሉን አይታ ድርሻዋን ተወጥታ ነው። እናታችን ቅድስት ድንግል ማርያም ከሁሉ ትበልጣለች። ከሰማይ ትበልጣለች፣ ከመላእክት ትበልጣለች።
እመቤታችን ቅድስት ድንግል ማርያም በምድር ላይ ሳለች ነሐሴ 7 ቀን ተጸነሰች። እናታችን ግንቦት 1 ቀን ተወለደች። ታኅሳስ 3 ቀን ወደ ቤተ መቅደስ ገባች። መጋቢት 29 ቀን አምላክን በድንግልና ጸነሰች። ታኅሳስ 29 ቀን አምላክን በድንግልና ወለደች። የካቲት 16 ቀን ከልጇ ከወዳጇ ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ የምሕረት ቃል ኪዳን ተቀበለች። ጥር 21 ቀን በክብር አረፈች። ነሐሴ 14 ቀን በክብር ተቀበረች። ነሐሴ 16 ቀን እንደ ልጇ ትንሣኤ በክብር ተነስታ እናታችን ቅድስት ድንግል ማርያም አረገች። ነሐሴ 16 ቀን የምናከብረው የእናታችን የቅድስት ድንግል ማርያም ዕርገታ ለማርያም ዕርገቷን ትንሣኤዋን የምናከብርበት የምንዘክርበት ነው። ዕርገቷን እንደምንድን ነው እንዴት ነው የሚለውን ደግሞ ለእግዚአብሔር አምላካችን መልካምና በጎ ፍቃድ ተመልክተናል ማለት ነው። ጾሙን በሰላም አስጀምሮ በሰላም ያስፈጸመን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን በዓይነ ልቦናችን ያብራልን። ለሐዋርያት የተገለጸው ትንሣኤዋ ለሁላችን ይገለጽልን። ይህንን ድንቅ በዓል የእናታችን የቅድስት ድንግል ማርያምን ዕርገቷን ትንሣኤውን የማያምኑትን እናታችን ቅድስት ድንግል ማርያም በረድኤት በበረከቷ ዓይነ ልቦናቸውን ታብራልን። ወደ ቀደመ ክብራቸው መልሳ የእመቤታችን የቅድስት ድንግል ማርያምን ዕርገቷን ትንሣኤዋን እንዲያዩ እንዲያምኑ ታደርግልን። እርሷ ሚሳናት ነገር የለምና። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ነሐሴ 16 ቀን የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን ዕርገቷን ትንሣኤዋን የምናከብርበት ዕለት ነው። ዓመታዊ ክብረ በዓል ነው። ይህንን ዓመታዊ ክብረ በዓል ነሐሴ 16 ቀን ወደ ቤተ ክርስቲያን ሄደን ስናከብር ለምንድን ነው የምናከብረው የሚለውን በእንደዚህ አይነት መልኩ አጠር አድርገን ተመልክተናል። በስፋት ደግሞ ዕለቱን አስመልክቶ ታቦተ ሕጉ ከመንበረ ክብሩ ወጥቶ በቆመ ጊዜ ቤተ ክርስቲያናችን በስፋት ዕለቱን አስመልክታ ታስተምራለች። እርሱን ሄዳችሁ መማር ትችላላችሁ። ነገር ግን አስቀድመን ነሐሴ 16 ቀን ለምንድን ነው የቅድስት ኪዳነ ምሕረትን የእናታችን የቅድስት ኪዳነ ምሕረትን ዓመታዊ ክብረ በዓል የምናከብረው የሚለውን አውቀናል፣ ተማምረናል ማለት ነው። ታዲያ የተማራችሁትን ላልተማሩ ማስተማር መንፈሳዊ ግዴታችሁ ነው። ያወቃችሁትን ላላወቁ ማሳወቅ መንፈሳዊ ግዴታችን ነው። ምክንያቱም የተማርነውን አስተምረን ቢሆን ያወቅነውን አሳውቀን ቢሆን ኖሮ ማንም ማኅተቡን በጥሶ ከተዋህዶ ጉያ ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ። በተዋህዶ ውስጥ ሳሉ የእግር መመላለስ ብቻ የሆነባቸው ራሳቸውን በተዋህዶ ትምህርት ያልገነቡ ሰዎች መናፍቃን ሁለት የተጣመመ ጥቅስ አምጥተው ሲያቀብሏቸው በዛ በተጣመመ ጥቅስ ተሸውደው ወደ መናፍቃን አዳራሽ የገቡ ብዙዎች አሉ። ከአንድ እናትና አባት ተወልደው አንደኛው መናፍቅ አንደኛው የተዋህዶ ልጅ ሲሆን አልተመለከታችሁም? ይህ ደግሞ ከምንድነው የመጣው ካልን እኛ የተማርነውን ስለማናስተምር፣ ተዋህዶን ባወቅናት ልክ እኛ በዳንበት ልክ ሌሎች እንዲድኑበት ስለማናደርግ፣ እንዲማሩ ስለማናደርግ ነው ብዙ የተዋህዶ ልጆች እየወጡ ያሉት ማለት ነው። ለዚህ ስራችን ደግሞ የተማርነውን ስላላስተማርን ያወቅነውን ስላላሳወቅን በኋላኛው ዘመን ያስጠይቀናል። ምክንያቱም ካጠገባችን የነበረ ወንድማችን በተኩላ ተበልቷል። ከአጠገባችን የነበረች እህታችን ወደ መናፍቃን አዳራሽ ገብታለች። ከአጠገባችን የነበሩ ጓደኞቻችን፣ ቤተሰቦቻችን ማተባቸውን በጥሰው ክደዋል። እነርሱን መመለስ ስላልቻልን፣ ሳይክዱ በፊት የተዋህዶን ትምህርት ስላላስተማርን ያስጠይቀናል፣ እኔና እናንተን ማለት ነው። ስለዚህ የተማራችሁትን ያወቃችሁትን ሁሉ ከቻላችሁ የሰማችሁትን ማሰማት፣ ከቻላችሁ የተማራችሁትን ማስተማር መንፈሳዊ ግዴታችሁ ነው። እስቲ ነሐሴ 16 ቀን የቅድስት ኪዳነ ምሕረትን የእመቤታችን የቅድስት ድንግል ማርያም በዓለ ዕርገቷን ለማክበር ወደ ቤተ ክርስቲያን ስንሄድ ሌላ አሉባልታ ወሬዎችን ከምናወራ ይልቅ ዛሬ ስለምንድን ነው ዓመታዊ ክብረ በዓል የምናከብረው ብለን እየተማማረን ብንሄድ ምን አለበት? ባገኘነው አጋጣሚ ሁሉ የተዋህዶን ትምህርት ብናስተምር ምን አለበት? ሌላ ከሌ እንዲሆነ ከሌ እንዲሆነ እያልን ከምናወራ የእናታችን የቅድስት ድንግል ማርያምን የዕርገቷን ምስጢር እያወራን ብንሄድ በእውነት እናታችን ቅድስት ድንግል ማርያም በረከት ረድኤቷን ሁሉ በበረከት በረድኤቷ ሁሉ ትጎበኝናለች። ቤታችንን በበረከት ትሞላዋለች። ነገር ግን ይህንን ከማድረግ ይልቅ እኛ ሌላ ወሬን ማውራትን መርጠናልና ልናስተውል ልንመለስ ያስፈልጋል ማለት ነው። ስለዚህ ወደ ንግሱ በምትሄዱበት ሰዓት ላይ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን ዓመታዊ ክብረ በዓል ስለምን እንደሚከበር እየተወያያችሁ እየተማማራችሁ መሄድ ያስፈልጋል ማለት ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ምናልባት ዛሬ እንደ አጋጣሚ ይህ ቪዲዮ ደርሷችሁ ሊሆን ይችላል። በቀጣይ ደግሞ ከዚህ በኋላ የሚለቀቁም ከዚህ በፊትም የተለቀቁ ወቅታዊ የሆኑ የቤተክርስቲያናችን አስተምሮች እንዲደርሷችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህንን ካደረጋችሁ ዕለት ዕለት የተዋሕዶ ትምህርት ይደርሳችኋል። አንድም ራሳችሁን በተዋሕዶ ትምህርት ታንጻላችሁ፣ አንድም ደግሞ እንደዚሁ ይህንን መንፈሳዊ ቻናል ታሳድጋላችሁ። ይህ መንፈሳዊ ቻናል አደገ ማለት የተዋሕዶ ትምህርት በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ አደረጋችሁ ማለት ነው። ስለዚህ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ስለዚህ እስካሁኗ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም በረከት ረድኤቷ ሁሉ በሁላችን ላይ ይደርብን። በሰላም እንዳስጀመረን በሰላም አስፈጽሞናልና ዘላለማዊ ስሙ የተመሰገነ ይሁንልን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተረዳይነታቸው በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።